እና ታክሲ ውስጥ ነው የተገናኘ ነው። በጣም አዝና ምናምን ልቧ ተሰብሮ ነበር።
ኤፍሬም እንግዲህ ጓደኛውን ፍቅረኛውን የአንድ አመት የተደበቀውን ፍቅር ዛሬ ይፋ አድርጓል ማለት ነው። ፍቅረኛውን እንግዲህ ዛሬ ከች ብሎ ለሁሉም ጓደኞቹ እንዲሁም ለቤተሰቦቹ አስተዋውቋል ማለት ነው። ለቤተሰቦቹ ስላችሁ እንግዲህ ለ social media ለምናውቀው ነው። እንግዲህ ጓደኞች ግን እነ ብሩኬ እነ ማርክ እንደሚያውቁ ዛሬ ነግሮናል ማለት ነው። አንዳንዴ ግን ወንዶች እንዴት ነው? ባለፈው አንተና ዊና ማለት ነው ምንም ጓደኛ የለንም ስትሉ ነበር እና አሁን ላይማ እኮ በቃ እንደው ለማመን ራሱ ይከብዳል እውነት ለመናገር። እና እንግዲህ ትክክለኛ ፍቅረኛው ነች ጥፍጥና መሰል ያለው ስሟ ማለት ነው። እና ጥፍጥና ትባላለች። በጣም ረዘም ያለ ታሪክም ያላት ነው። እንግዲህ በሰፊው እሱም ይመጣበታል። ትውውቃቸው ግን እጅግ በጣም የሚገርም ነው። እሱ ለስራ እየሄደ ወደ አዲስ አበባ ታክሲ ውስጥ ነበር ያገኛት እና ታክሲ ውስጥ ሲያገኛት ደግሞ በጣም ተክሳ በጣም ልቧ ተሰብሮ በቃ በጣም እያዘነች ነበር ያገኛት። ይህንን ያው ከጊዜ በኋላ ለሱ ነግረዋለች ማለት ነው። ስልኳን ደግሞ እንዴት እንደተቀበላት ስልክሽን ስጭኝ ለወንድሜ ልደውልበት ብሎ ወደ ራሱ ይደውልና ስልክ ቁጥሯን ተቀበለ ማለት ነው። ከዛ እቤት ሲደርስ ደወለላት። ከዛ በኋላ በቃ አንድ ሁለት ሲሉ መታወቅና መቀራረብ ጀመሩ። ብቻ ግን እሷ የነበረችበት በጣም ፈታኝና ያው ብዙ አጋጣሚዎች ብዙ challenge ኦች እንዳጋጠሟት ያመላክታል። በጣም ልቧ ተሰብሮ እንደነበረ በምን ሁኔታ ይሆን ልቧ የተሰበረው? በፍቅር ይሁን በቤተሰብ ይሁን ዛሬ ግልጽ አልሆነም። በቀጣይ ቪዲዮ ብሏል ማለት ነው። ነገር ግን የተገናኙት ያው ታክሲ ውስጥ እሱ ወደ አዲስ አበባ ለስራ ሲሄድ ታክሲ ውስጥ እንዳገኛትና በጣም ተጨንቃ አዝና ሲያገኛት እሷን በቃ ተጋፍቶ በማውራት እሷን ለማረጋጋት ማለት ነው፣ ይቅርታ፣ ለማረጋጋት በቃ አይዞሽ ለማለት በዚያው አጋጣሚ ተዋወቁ ማለት ነው። እና እንዲሁም ሊያናግራት ሲፈልግ ያው እሷ ብዙም አላወራችውም ነበር። እሱ ተጋፍቶ እንዳወራትና በጣም ተጨንቃ እንደነበር ውስጧ በጣም አዝኖ እንደነበረ ልቧ ተሰብሮ እንደነበረ ነው እሱ የሚያውቀው። በዛን ሰዓት ያው አስጨንቄ ስጠይቃት ነገረችኝ ነው የሚለው። ይህን እንግዲህ በኋላ ላይ በሰፊው ይነግረናል ብዬ አስባለሁ። ነገር ግን ያው አንድ አመት ሆኗቸዋል። አንድ አመት ሙሉ እንግዲህ በፍቅር ነው ያሉ። ይሄ መሆኑን እሱ ራሱ ተናግረዋል። እንዲሁም ደግሞ የእሱ እህቶች የእሱ ቤተሰቦችም ቪዲዮ ሲለቅ እንኳን ደህና መጣሽ እያሉ እነ ነፂ ሁላ አቀባበል ሲያደርጉላት ነበረ ማለት ነው። እና ስለዚህ እንኳን ደህና መጣችሁ ኤፍሬም ከጓደኛ ከጥፍጥና ጋር ማለት ነው። እና ሁለት ስም ነው መሰል ያላት፣ አንዱ ልጅ ያለው ማለት ነው። እና ለመጀመሪያ ጊዜ ስለሆነ በቀጣይ ሁለቱንም ስም ተምሬ እመጣለሁ ማለት ነው። በነገራችን ላይ ስም ሳይታወቅ ቪዲዮ አይሰራም እና በደንብ ስለዚያ ሰው በደንብ ማወቅ መቻል አለብን ቪዲዮ ለመስራት ማለት ነው። እና ስናቅ ነው እኛ ራሱ መስራት የምንችለው፣ በማናውቀው ነገር ለመስራት እንቸገራለን ማለት ነው። ስለዚህ ኤፍሬም ማለት ነው ዛሬ ደስ ብሎት ከምንም በላይ ደስ ብሎት እንግዲህ አብረው የምትሰራው እፎዬ ነው የሚላት ጓደኛው በጣም ያቺ ፍልቅልቅ የምትለዋ ወፈር ያለችው ጓደኛቸው ማለት ነው። እና በጣም ነው ደስ የምትለኝ እሷ ልጅ እንግሊዘኛ አረበኛ እያዋራኝ ሁላቸውንም የቡታጅራ ልጆች ግራ ስታጋባኝ ነበር። ብሩክንማ ጨልለው ነበር አንድ ቀን ማለት ነው። እና በእንግሊዘኛና በአረበኛ ብቻ እያዋራኝ እሱ ደግሞ በምን ይመልስ ብሩክ ማለት ነው። ብሩክ ግን ቀልደህ ነው ወይስ እንዴት ነው? አንዳንዴ ያው ይመልስ ነበር እና የጋን ጊዜ በቃ አጨልለው ነበር። ጫማህን አውልቀህ ስጠኝ፣ ጫማውን አውልቃ አስወልቃ የብሩክን ስትለብስ ነበር እና ቀልደኛ ናት በጣም ማለት ነው፣ ከሚባለው በላይ ቀልደኛ ናት። እና ወደ ሚዲያው ለማምጣት ወደ ሚዲያው እንድትመጣ የእሷ ጥረት አለበት፣ የኤፋ ጓደኛ ማለት ነው። እና የኤፍሬም ጓደኛ ወደ ሚዲያው እንድትመጣ የእሷ ጥረት አለበት። ልጅቷ አይናፋር ናት በጣም ተብሏል። የቤት ልጅ ናት፣ የዩኒቨርሲቲ ተማሪ ናት መሰለኝ እና በጣም አይናፋር ናት። ያው ተማሪ ነኝ ስትል ሰምቻታለሁ።
በጣም አይናፋር ናት። ስለዚህ ለዛም ነው በራሷ ፍቃድ ጊዜ ትምጣ እንጂ ወደ ዩቱብ አላመጣትም ያልኩ ለዛ ነው ብሏል ኤፍሬም። ዛሬ ግን በዛች በጓደኛቸው ምክንያት አስተምራት፣ ካሜራ እንዳትፈሪ ብላት፣ አንድ ሁለት ቀን interview አድርጋት ምናምን ነገር አለማምዳት ይዛት መታለች ማለት ነው። እሷም ትንሽ አውርታለች፣ ስሟን አስታውቃለች፣ የይፋን ቤተሰብ ሰላም ብላለች፣ ተማሪ መሆኗን ተናግራለች፣ ስሟን ተናግራለች። በቃ እና ደግሞ ስልክ ቁጥሯን እንዴት እንዳገኘ ተናግራለች። ያ ማለት ቅድም እንደተናገርኩት የእሷን ስልክ ተቀብሎ ስጭኝ እስኪ ለወንድሜ ልደውልበት ብሎ ወደ ራሱ ስልክ ደውሎ ስልክ ቁጥሯን እንደያዘ ማለት ነው። Active ኤፍሬም ማለት ነው። እና ግን ስልክ ቁጥሬን ባታገኝ እንዴት እንገናኝ ነበር እያለች ስትል ነበር። እና እሱ ግን በጣም እንደሚዋደዱና ፍቅር እንዳለ ያመላክታል። በቃ ኤፍሬም እንዴት ነው? ቪዲዮን እዩት ማለት ነው። እኔ ምንም ልል አልችልም። ቪዲዮን ኤፍሬም ተለቋል። ቪዲዮን እዩት። በጣም በጣም ቆንጆ የሆነች ልጅ ናት ከሚባለው በላይ ማለት ነው። በጣም ቆንጆ ናት እና ደግሞ ረጋ ያለች ናት። በግድ ተናገሪ ተብላ ነው የምትናገረው እንጂ እንደዚህ እንዳሁኑ ዘመን የቅልብልብ ምናምን ያለባት ነገር አይመስለኝም። እውነቴን ነው የምላችሁ እና በጣም በቃ አይደል ተናገሪ አውሪ ተብላ በግድ ነው የምታወራው። እና እንደዚህ አይነት ሰው ደግሞ ረጋ ያለ ሰው በጣም ጥሩ ነው ከምንም በላይ ማለት ነው። እና እንግዲህ ኤፋዬ መልካም የፍቅር ጊዜ ይሆንልህ፣ ያማረ የሰመረ፣ እንዲሁም ደግሞ በቅርብ ቀን ቀለበት አስራችሁ ተጋብታችሁ ወልዳችሁ እንዲሁም ዩቱብን በደንብ ሰርታችሁ 200,000 እያላችሁ 1 ሚሊዮን እንድትገቡ ፈጣሪ ይርዳችሁ ማለት ነው። አሁን ላይ እኮ ጥንድ ካልተሆነ ቪዲዮ መስራት ራሱ ከባድ ነው እውነት ለመናገር። ስለዚህ መምጣቷ ራሱ ጥሩ ነው ለሱ ለኤፍሬም ማለት ነው። Chance ነው ብዬ ነው የማስበው። ሲቀጥል እንግዲህ ብሩክ ዛሬ ልደቱ ነው። መልካም ልደት ይሆንልህ ብሩክ፣ እንኳን ተወለድክ። ዘመንህ የተባረከ ያማረ ያሰብከው ሁሉ የሚሳካልህ ይሁን። እንዲሁም ደግሞ ሀሳብ ተሳክቶ እናትህን እንድትጠቅም እንድታስደስት ፈጣሪ ይርዳህ እላለሁ ማለት ነው። ብሩክ ዛሬ ልደቱ ስለሆነ መልካም ልደት ይሁንልህ እላለሁ። እንዲሁም ደግሞ ማርክ ከጓደኛው ጋር መጥቷል። የማርክ ጓደኛ በጣም active እና በስማም ተግባቢ ናት ከሚባለው በላይ እና እንግዲህ ዛሬ ተገናኝተዋል። እጅግ በጣም ደስ ይላል ሲገናኙ። እንዲሁም ሌላ ሰው መስሎ ነበረ ተደብቆ ልብስ ቀይሮ እና በጣም የሚገርም ሁኔታ ነው የተገናኙት። ብቻ ደስ ብሏታል። የምትወደውንም ቸኮሌት ገዝቶላት መጥቷል። በነገራችን ላይ ቤተሰብ ቸኮሌት የሚሰጥ ለፍቅረኛ ነው አይደለ? ብዙ ጊዜ ይሄ ነገር ስለማይ ነው እና ለፍቅረኛ ነው የሚሰጥ ብዬ አስባለሁ። ለሚወዱት ሰው ለሚያፈቅሩት ሰው ነው አይደል ቸኮሌት የሚሰጥ። ብሩክም ለሀይሚ ይሰጣል። እንዲሁም ደግሞ ማርክም ደግሞ ለዚች ለአዲሲቱ ለቤዚ ይሰጣል ማለት ነው። ስለዚህ ለፍቅረኛሞች ነው የሚሰጥ ቸኮሌት ማለት ነው። እስኪ comment አድርጉ።